ሃሌሉያ። ደብር ርጉእ ወደብር ጥሉል ለምንት ይትነሥኡ አድባር ርጉዓን? ደብር ዘሰ
ከኦሪት ወደ ወንጌል ሲመጡ ከደብረ ሲና ወደ ደብረ ጽዮን የተሻገሩት፣ ከግዝረት ወደ ጥምቀት ነው የመጡት። ከብሉይ ወደ ሐዲስ ነው የቀረቡት። አሁን ግን እንመለስ ካሉ ወደ ጥንቷ ወደዛች ተራራ ነው የሚሄዱት። ስለዚህ ሁለቱን ተራሮች አነጻጸረ። ማንና ማንን ካላችሁ ወይ ደብረ ሲናንና ደብረ ጽዮንን አነጻጸረ። የዛሬው ቆይታችን እነዚህ ንጽጽሮች በመመልከት የእኔና የእናንተ የጉዞ አድራሻ ጠቁሞ ማብቃት። ትተዋት የመጧት አሁን በመከራ መሳቀቅ ምክንያት እንመለስ የሚሉባት ተራራ ምን አይነት ናት ካላችሁ ወይ ዕብራውያን ምዕራፍ 10 ቁጥር 18 ላይ እንዲህ አድርጎ ይገልጻታል። ምን ይላል? ሊዳሰስ የሚችል የሚያቃጥል እሳት፣ ጨለማ፣ አውሎ ንፋስም፣ የመለከት ድምፅም ጭጋግም አልደረሳቸውምና ይላቸዋል። ልብ በሉ። ሊዳሰስ የሚችል የሚያቃጥል እሳት፣ ጨለማ፣ ጭጋግ፣ አውሎ ንፋስ፣ የመለከት ድምፅ ጋር አልደረሳችሁም አላቸው። ይህቺ የሚዳሰስና የሚያቃጥል እሳት፣ እሳት ብቻ አይደለም፣ ግዙፍ የሆነ የሚዳሰስ ጨለማ ያለባት። ይሄ ብቻ አይደለም፣ ከጨለማው ብርታት በላይ ጭጋግ ደመና የከበባት። ይሄ ብቻ አይደለም፣ ብርቱ አውሎ ንፋስ የሚነፍስባት። ይሄ ብቻ አይደለም፣ ብርቱ የመለከት ድምፅ የሚሰማባት። ይህቺ ተራራ ማናት ካላችሁ ወይ እግዚአብሔር ለሙሴ ለእስራኤል ልጆች የተገለጸባት ደብረ ሲና ናት። እግዚአብሔር ሲገለጥ የሚያቃጥል እና የሚዳሰስ እሳት ነበረባት። ክርስቲያኖች የሚዳሰስ እሳት አይታችሁ ታውቃላችሁ? እርግጠኛ ነኝ አታውቁም። በዛች በደብረ ሲና ግን የሚዳሰስ እሳት ነበረባት። በዛች በደብረ ሲና የሚዳሰስ እሳት ብቻ አይደለም፣ ጨለማው እንኳ የሚዳሰስ ነበር። አያችሁ? ይሄ ብቻ አይደለም፣ ጨለማው ብርታቱ እንዳለ ሆኖ ጭጋግ ደመና ደግሞ ከቧታል። እግዚአብሔር ያሳያቸው። የጭጋጉንና የደመናውን ብርታት የምታውቁት ጨለማውን እንኳን አላሸነፈውም፣ ጭጋጉ ይታያል። እዩ እንዴት እንደሚያስፈራ ተመልከቱ። የሚያቃጥል እሳት፣ እሳት ካለ ያለ ጥርጥር ብርሃን እንደሚኖር ታስባላችሁ። ይህ እሳት ግን ብርሃን እንኳን የለውም። እናንተ እሳት ነው ያቃጥላል፣ ግን ብርሃን የለውም። እሳቱ ጨለማውን አላሸነፈው፣ ጨለማው እሳቱን አላጠፋው። ደግሞ ብርቱ አውሎ ንፋስ ነበረ ብያችኋለሁ። ብርቱ አውሎ ንፋሶ እሳቱን አላጠፋው፣ ጭጋግና ደመናውን አልበተነው። ከዚህ ሁሉ ጋር ከጨለማው ጋር ከሚያቃጥለውና ከሚዳሰሰው እሳት ጋር የመለከት ድምፅ ሲያስተጋባ በጣም ፈሩ። ወደዚህ አልደረሳችሁም ነው የሚላቸው። አያችሁ፣ አሁን የሚመለሱባት ደብረ ሲና ከሚያቃጥል እሳቷ ጋር፣ አሁን የሚመለሱባት ደብረ ሲና ከብርቱ የሚዳሰስ ጨለማዋ ጋር፣ ከብርቱ ጭጋጓ ጋር ነው የምትቀበላቸው። ከፊታቸው ያለችውስ ደብረ ጽዮን ካላችሁኝ ጥቂት አብራችሁን ተከተሉ። የደረሱባት ደብረ ጽዮን ደግሞ ምንድናት ካላችሁኝ ፀሐይና ጨረቃ ሊያበሩላት የማያስፈልጋት፣ መብራቷ በጉ ኢየሱስ ክርስቶስ የሆነባት፣ ፀሐይ እንኳን የማይወጣባት፣ ፀሐይ እንኳን የማይጠልቅባት፣ ሌሊት የሌለባት፣ ጨለማ የማይታወቅባት፣ ብርሃኗ አምላኳ የሆነላት፣ እሳት የሚባል የሌለባት፣ የሚሄዱበት ከተማ የብርሃን ጎርፍና የብርሃን ሿሿቴ ያለባት አስደናቂ ከተማ ናት። ከዋክብት የማይወጡባት፣ ጨረቃ የሌለባት፣ ፀሐይ የማያውቃት፣ ራሱ አምላኳ ብርሃን የሆነላት ከተማ ናት። ክርስቲያኖች እናንተ በእነሱ ቦታ ብትሆኑ ወደዚች ብርሃን ትቀርባላችሁ ወይስ አሁን ወደ ጠቀስኩላቸው የሚዳሰስ እሳት፣ የሚዳሰስ ጨለማ፣ ብርቱ አውሎ ንፋስ ወዳለባት ትሄዳላችሁ? ይኸውላችሁ ደርሳችኋል የሚላቸው እንዲህ ወዳለች ብርሃናማ ከተማ ነው ወገኖቼ። ኦርቶዶክሳውያን ጉዟችን በብርሃን ወደ ተሞላች፣ የብርሃን ድንኳን ወደ ተተከለባት፣ ብርሃኗ አምላኳ ወደ ሆነባት፣ የሚያቃጥል እሳት ወደ ሌለባት ወደ እግዚአብሔር ከተማ ደርሳችኋል። መከራውን ሸሽታችሁ ከብርሃኗ እንዳትርቁ፣ ፈተናውን ተሰቃችሁ ጀርባችሁን ለዚች ከተማ እንዳትሰጡ። ወጣቶች እጅግ የማረከቻችሁ ከተማ ያቺ አሜሪካን ነች። አንዳንድ ወጣቶች ኢትዮጵያ ውስጥ ሰው ሆኜ ከምኖር ይልቅ ዋይት ሃውስ ውስጥ ሳር ሆኜ ልብቀል እንደምትሉ እንሰማለን። አሁን አንተ ሳር መሆኛ ጊዜ ነው አሜሪካንን የናፈከው። ሙት፣ ይህችን ከተማ የሚነግርህ ስላጣህ ነው። ልብህ ወደዛችኛይቱ ከተማ ያቆበቆበው የተዘጋጀልህን ስላላወቅ እኮ ነው። ክርስቲያኖች የምድሪቱ መከር ጠውልጓል ነው የሚለው መጽሐፍ ቅዱሳችን። እዩዋት እስኪ ይህችን ምድር ጠውልጋለች እኮ። ምን ውበት አላት? ፈራርሳለች። ምን ደምግባት አላት? ቂም ይዛለች። ምን ታምራለች? በማድያት ተሞልታለች። አንተ ሕንፃዋን ውበት ነው ያየኸው፣ ሕንፃዋ ውስጥ ሞት ነው ያለው። አንተ ሽቀላዋን ነው የተመለከትከው። እሱ የሞት ገንዘብ ነው። የሞት ነጋዴዎች ዕዳ ነው እሱ። የምድሪቱ መከር ጠውልጓል ተብሎ የተጻፈው በዚህ ዘመን ነው። ጠውልጋለች። አበባዋ ረግፏ ደም ብቻ ታፈሳለች። የሞት ሽታ ጎብኝቷታል። ሰላም ርቋታል። እንደውም እንዲህ የምትለውን ሙሽሪት ትመስላለች። ፀሐይ መልኬን አክስሎታልና አትዩኝ ነው የምትለው። ምኗን ታያታለህ? ቴሌቪዥንን ስትከፍት ሞት ነው። ሚዲያህን ስትከፍት ደመሰሰ ነው። Interview ስትሰማ ጎርፍ ወሰደው ነው። ታዲያ ፀሐይ አላከሰላትም? ምን ታያታለህ? ተመካውብሽ እንዳትላት ታይታ ትጠፋለች። አሙቂኝ እንዳትላት ደመና ይከባታል። ስጭኝ እንዳትላት ደሃ ናት መክናለች። አሁን አንተ ይቺ ከተማ ትማርካለች። ይልቅ ከፊትህ ያለች የእግዚአብሔር ከተማ ለአንተ ተዘጋጅታለች። ደርሰሃል እኮ። ብዙ ዘመን የሚቀር እንዳይመስላችሁ ክርስቲያኖች። መምጫው ደርሷ፣ ቀኑ ቀርቧ፣ ጊዜው መሽቷ። በትንቢታት የተጻፉት ቃላት ቀስ በቀስ ተፈጽመዋል። በሰማይና በውስጧ ለምትኖሩ ደስ ይበላችሁ፣ በምድርና በባህር ለምትኖሩ ወዮላችሁ። ዲያብሎስ ጥቂት ዘመን እንደቀረው አውቆ በታላቅ ቁጣ ወርዷል ነው የተባለው። ይሄ ደም መፍሰስ የሴረኞች ስራ ብቻ ይመስልሃል? የአጋንንት እኮ ስራ ነው። ታዲያ ምንድን ነው የተጣበቅከው? ይልቅ ፍጠን፣ ቸኩል፣ በርታ። ደርሰሃል፣ አታፈግፍግ። ቀርበሃል፣ አትራቅ። ዘምረሃል፣ አትስፈር። አመስግነሃል፣ አትርገም። ቆርበሃል፣ አታፍርስ። አግብተሃል፣ አትፍታ። ወጥተሃል፣ አትውረድ። ደርሰሃል እኮ፣ በጣም ቅርብ ነው። ከኖርንበት ይልቅ አሁን የሚቀረን እጅግ እጅግ በጣም ጥቂት ነው። ክርስቲያኖች፣ የዚች ዓለማችን ክርፋት ገና አልሸተታችሁም? ሽታዋ ገና አላስጠላችሁም? ግፏ አልመረራችሁም? ሕፃናት በገፍ የሚሞቱበት፣ የሚጫወቱ ሕፃናት የጦርነት ጉድጓድ ውስጥ የሚርመሰመሱበት የሶርያን ሕፃናት አላያችሁም? ከላይ መርዝ ይወረውሩባቸዋል። እኔ እንደ ሰፈሬ ልጆች ድብብቆሽ የምትጫወት መስሎኝ ነበር። ለካ ያቺ ልጅ የተደበቀችው ዘመዶቿ ከሚጥሉባት መርዝ ለመደበቅ ነበረ። ሕፃናት የሚደበቁበት ያጡባት፣ ባል በሚስቱ ላይ፣ ሚስት በባሏ ላይ ካራ ያነሳችበት ይቺን ዓለም ምን ብለህ ትሰማታለህ? ክርስቲያኖች ደርሳችኋል፣ በርቱ። ደብረ ጽዮን የምንሄድባት ከተማ ጨለማ አይደለችም፣ ብርሃናማ ናት። የውሃ ኃይል ማያስፈልጋት፣ የውሃ ሽሚያ የሌለባት፣ የግድብ ግንባታ ማያስፈልጋት፣ ብርሃኗ የማያቆራርጥባት፣ ብርሃኗ የማያቃጥልባት፣ ማንም ሴረኛ ገብቶ የማያፈነዳ የእውቀት ብርሃን፣ የፍቅር ብርሃን፣ የሰላም ብርሃን ያለባት ከተማ ናት። ደርሰሃ የሁላችሁ ሲመለሱ ወደ ጨለማ ነው። አሁን የደረሱት ወደ ብርሃን ነው። ታዲያ ወደ ጨለማ ይሻላቸዋል ወደ ብርሃን? ሁለተኛ የሁላችሁ በዛ በደብረ ሲና የሚዳሰስ እሳት ደግሞ ግዘፍ ያለው ጨለማ፣ ጭጋግ፣ አውሎ ንፋስ በደብረ ሲና፣ በደብረ ጽዮን አምላኳ ብርሃን የሆነላት ከተማ በአንደበት ከመነገር በሕሊና ከመዘከር በላይ የሆነች ከተማ ምሳሌ ስላጣሁላት ፈጽሜ አዝኛለሁ ብሎ አባ ጊዮርጊስ የጮኸላት ከተማ ለእኔና ለአንተ ተደግሳለች ናት። ተወዳዳሪ፣ ተነጻጻሪ፣ ተፎካካሪ የሌላት ከተማ ናት። ክርስቲያኖች ደርሳችኋል፣ በርቱ። የምትጾሙ በደንብ ጹሙ። የምትጸልዩ እያለቀሳችሁ ጸልዩ። የምትሰግዱ ደረታችሁንም ድቁ። የምታስተምሩ የበለጠ አገልግሉ። የምትቀድሱ እየተቀደሳችሁ ቀድሱ። ደርሳችኋል፣ አታፈግፍጉ። ሁለተኛ በዛች በደብረ ሲና እስራኤል እንዲህ አሉ። እግዚአብሔር አንድ ጊዜ ተናገረና ከዛ ቀጠለና ምን አሉ መሰላችሁ? ሌላ ቃል እንዳይጨመርባቸው ለመኑ ይላል። እግዚአብሔር አንድ ጊዜ ተናገረና የእግዚአብሔርን ድምፅ መቋቋም እስኪያቅታቸው ድረስ ከእንግዲህ ወዲህ እግዚአብሔር አይናገረን አሉ። እና ማን ይናገርን? ሙሴ ይናገረን አሉ። ስለዚህ መጽሐፍ ቅዱሱ ምን ይላል? ሌላ ቃል እንዳይጨመርባቸው ለመኑ ይላል። እንዳትደግመው አሉት እግዚአብሔር። አያችሁ፣ በዛች በደብረ ሲና የእግዚአብሔር ድምፅ አይሰማባትም፣ ፈርተውታል። በዛች በደብረ ሲና እግዚአብሔር አይታይባትም፣ ፈርተውታላ። በደብረ ሲና እግዚአብሔርን አያዩትም። በደብረ ሲና እግዚአብሔርን አይሰሙትም። አሁን የደረሱባት ከተማ ደብረ ጽዮንሳ ካላችሁኝ አንድ አስደናቂ ቃል ላንብብላችሁ። ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 33 ቁጥር 17 ላይ እንዲህ ይላል። ትንቢተ ኢሳይያስ ምዕራፍ 33 ቁጥር 17 ዓይኖች ይላል ንጉሡን በውበቱ ያዩታል ይልሃል። አየህ፣ ከተመለስክ እግዚአብሔርን አታየው፣ ካፈገፈክ እግዚአብሔርን አትሰማው። ጀርባህን ለቤተ ክርስቲያን ከሰጠሃት እግዚአብሔርን አታገኘው። ክርስቲያኖች እግዚአብሔርን በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። አሁን ይገኛል እግዚአብሔር። ከጥቂት ጊዜ በኋላ ግን ላናገኘው እንችላለን። ሟርተኛ እንዳትለኝ እንጂ አበው እንዳስተማሩን ይፍቱኝ የሚባሉ ካህናት እንኳን የማይኖሩበት የእግዚአብሔር ቃል ረሃብ የሚሰደድበት ጊዜ ይመጣል ያሉን። እዩ፣ በደብረ ጽዮን ዓይኖች ንጉሡን እግዚአብሔርን ከነውበቱ ያዩታል። ስለ እኔና ስለ እናንተ የሞተውን፣ ስለ እኔና ስለ እናንተ የደማውን፣ ስለ እኔና ስለ እናንተ የቆሰለውን፣ ስለ እኔና ስለ እናንተ ደም ግባት አልባ የሆነውን ማየት አትፈልጉ። ክርስቲያኖች ይሄን አደባባይ ወረን መቀመጣችን ዋናው ግባችን የተልእኳችን ፍጻሜ ምን ይመስላችኋል? መንግሥተ ሰማያት መግባት ይመስላችኋል? አይደለም። የማያቋርጥ ደስታችን፣ የደስታችን የተድላው ጫፋችን የተወደደ የፊቱን መልክ እያየን መኖር ነው። ይህ አይናፍቃችሁ? ያ ሁሉ ሕዝብ ሊያየው የሚጋፋውን የፊቱን ብርሃን የቅዱሳን ናፍቆት ምን ይመስላችኋል? የአምላኬንስ ፊት መቼ አያለሁ ነው የሚሉት። ያንተ ናፍቆት ማንን ለማየት ነው? ሮናልዶ እንዲፈርምልህ ነው? ያንተ ናፍቆት ሜሲ ነው? ያንተ ናፍቆት ማን ነው? ነቢዩ ኢዮብ ጻድቁ ምን ይላል? ይህ ቁርበቴ ከጠፋ በኋላ በዚያን ጊዜ ከሥጋ የተለይቼ እግዚአብሔርን እንዳያውቃለሁ። እኔ ራሴ አየዋለሁ፣ ዓይኖቼ ይመለከቱታል፣ ልቤ በመናፈቅ ዝሏል ይልሃል። ልባቸው በመናፈቅ የዛለው የተወደደ የፊቱን መልክ ለማየት ነው። ክርስቲያኖች እህቴ የትኛውን ደም ገቡ የሆነ ወጣት ለማየት ነው የጓጓሽው? ወንድሜስ የትኛው ውበት ነው ያንበረከከ? በቅዱስ ዮሴፍ ቤት ጌታችንን ለማቀፍ ወረፋ ይዘው ይነጣጠቁ ነበር ይላል ታሪካችን። አንዱ ይዞ ሌላኛው እስከሚይዘው ይነጣጠቁ ነበር ነው የተባለው። እንደውም አረጋዊ መንፈሳዊ ፍቅርህን ማሰብ ማዘከር ያዘነጋኛል፣ ፍቅርህ ያዝለኛል፣ አንተን መዘከር ያቃጥለኛል፣ መልክህን ማየት ተለል ተለል ያደርገኛል። እንደው ማለት ብዕሬን ስበራት ስበራት ይለኛል አለ። ናፍቆታቸው እኮ ይሄ ነው። ክርስቲያኖች በልባችን የተሳለ ናፍቆት ምንድን ነው? ደርሰናል እኮ የአምላካችንን መልክ ለማየት ነው ለመሄድ የሚጓጉት፣ እሱን ለማየት የሚናፍቁት የእውነት የሚኖሩት ናቸው። እስኪ አንድ ጥያቄ ልጠይቃችሁ። አንድ ንጉሥ ለራሱ ያዘጋጃትን ልዩ አዳራሽ ለአንድ ምስኪን ድሃ እሰጥሃለሁ ብሎ ቃል ቢገባለት ለድሃው እስኪሰጠው ድረስ ግን ሽታና ክርፋት ያለበት ቦታ ለጊዜው ቢያስቀምጠው ይህ ምስኪን ድሃ ሽታውንና ክርፋቱን ይዞ አዳራሹን እስኪሰጠው ሁል ጊዜ ነው የሚቸኩለው። ለምንድን ነው የማትቸኩሉት? ወጣቶች ለምንድን ነው የማትፈጥኑት? ወደዚህ ናፍቆት ለመሄድ የፊቱን ብርሃን ለማየት ለምንድን ነው የምትዘገዩት? እንፍጠን። ለዚህ ነው ሄሮኒመስ የተባለ ሊቅ እቴ ሞት አንቺ ደጃፉን ካልከፈትሽልኝ በቀር አምላኬን ለማየት መዝለቂያ የለኝም ነው የሚላት። ሞትን እኮ ነው ልሞት ነው እኮ የሚለው። ክርስቲያኖች እንደው አሁን እዚህ ጉባኤ መካከል መልአከ ሞትን ብጋብዘው እንደ ይቅርታ አድርጉልኝ ደፈርኳችሁ። እንደው ሴቶች በጣም ትበዛላችሁ። ከዚህ ሁሉ እህቶችና እናቶች አንድ 100 ሰው ሞት ልውሰድ ቢል፣ ደግሞ ወንዶችም አላችሁ፣ አንድ 70 ሰው እንደው ልውሰድ ቢል ሞት እውነት ትሄዳላችሁ? እንደው መጠቋቆም አይበዛም? እሷን ውሰዳት የሚገፋፋ ሰው አይበዛም? እሳቸው የበሽታ ዝርዝር list አውጥቶ ስኳሩ፣ ደም ብዛቱ፣ እኔ ደህና ነኝ፣ እሷን ውሰዳት። ማን ነው የሚቸኩለው? ማን ነው በሞት የአምላኩን ፊት ለማየት የሚጣደፈው? መዝለቂያውን በር አልፎ እግዚአብሔርን አየዋለሁ የሚለው ማን ነው? ሁለት ባልና ሚስቶች ነበሩ ይባላል። በጣም ይዋደዳሉ። ትን ሲለው እኔን ትን ይበለኝ ትላለች አሉ እሷ። ሲያደናቅፈው እኔ ልነጠፍ ነው የሚለው አሉ እሱ። እና ይሄን የሰማ ጎረቤት እንደው አይጣልባችሁ እንዲህ አይነት ጎረቤት ለምንድን ነው ፍቅራቸውን ግን ማልፈትነው? እውነታቸውን ነው አለላችሁና አንድ ቀን ጥቁር በጥቁር ለብሶ ትልቅ የተመዘዘ ሰይፍ ይዞ በራቸውን አንኳኳው በኃይል። ያው መቼም በእኛ ሀገር እንደተለመደው ወይ ደንቦች ናቸው ወይ ቀበሌ ነው በኃይል የሚያንኳኳው። እንደሱ መስሏት ሚስት ስትከፍት ጥቁር በጥቁር የለበሰ ሰው ፊቷ ቆሟል። ማነህ አንተ አለችው። ሞት ነኝ አላት። ወይ ለካ የታመሙ ሰው ነበሩ አቶ ገሌ የሚባሉ። የአቶ ገሌ ቤት ተሳስተህ ነው ጥፍ ብለህ አይደለም፣ የታመሙ ሰው ጋር አይደለም የመጣው፣ እዚህ ቤት ነው የመጣው ሞት። እና ምን ፈለግክ አለችው። አንድ ነፍስ እፈልጋለሁ ከዚህ ቤት። ከዛ አየት አየት አደረገችና ምን ላድርግ ለልጆቼ አብኩቼ ጋግሬ ወጡጬ ወጥ ሰርቼ ማኖራቸው እኔ ነኝ፣ ባል ያለ ውስጥ ውሰደው አለች። ለካ ባል አላየችውም። ምን ዱብዳ መጣባት ብሎ ተጠግቶ ይሰማል። ምንድነው አንቺ የምትይው? እኔ ካላመጣሁት የት ነው አንቺ የምታቦኪው?
እንዲህ ጭቅጭቅ ውስጥ ገቡላችሁ። ከዛ የድሮ ሴቶች ብልህ ነበሩ ይባላል። እንዴ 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 ሞት ለመሆኑ ከዚህ ቤት ስንት ነፍስ ነው የምትፈልገው አለችው። አንድ ነፍስ ነው የምፈልገው አለ። ምን ያደርጋል እኔ ጸንሻለሁ፣ ሁለት ነኝ። ባሌን ውሰደው። አቤት ብልሃት! ከዚህች ዓለም ጋር ተጣብቆ ላለመሞት አንዳንድ ሰው እኮ ጃጅቶም ደክሞትም ሰልችቶትም ኑሮ መሮትም እኮ እዚህ እንዲጣል እኮ የሚፈልግ ብዙ ሰው እኮ አለ። እንደ ሴትየዋ አገኙት አሉ መድኃኔዓለምን። እንዲያው ዛሬማ ካገኘሁት መድኃኔዓለም ስጠኝ ነው የምለው። ምን ልጠይቂው? ኧረ እድሜ ነው የምጠይቀው። 60 ነበሩ አሉ ያኔ። ስጠኝ ሲሉት ወዲያው ስንት ልስጥሽ አላቸው። 20። ወዲያው ሰጣቸው። እንዴ ለካ ቁጥር አላቅም እኔም እንደ ተስፋዬ ካሳ አሉና አሉ። ድገመኝ አሉት። ስንት? 20። 60 ሲደመር 40 100 ሞሉ። ኧረ ለካ ሳይጠይቁት የሚሰጥ የጠየቁትን የሚመልስ ለካ እንዲህ አይነት ለጋስ ፊት እንዲህ አይነት ጥያቄ መጠየቄ ምንኛ ከንቱ ነኝ አሉና እንደው መድኃኔዓለም አሉ ፀጉራቸውን አከክ እያሉ እኔንስ ብትረሳኝ አሉት። መረሳት እኮ የሚፈልግ ሰው አለ። እንዲህ ኑሮ ያደቀቀው ያሳዝናል። የሰማዩ ጣዕም ያልቀመሰ ይሄን ናፍቆት በልቡ ያላቀጣጠለ ሰው መረሳት ነው የሚፈልገው። ሶስተኛና የመጨረሻ ነገር እዩ። ጨለማ ነው፣ ብርሃን ነው። እሳት ነው፣ ብርሃን ነው። የእግዚአብሔር ድምፅ አይሰማም። እግዚአብሔር በውበቱ ይታያል። ሶስተኛ ይቀጥልና ቃሉ ምን ይላል? ሙሴ እንኳን ሳይቀር እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር። የት? በደብረ ሲና። ጨለማው፣ እሳቱ፣ አውሎ ንፋሱ፣ የመለከት ድምፁ፣ የእግዚአብሔር ድምፅ፣ የመላእክት ግርማ በሙሉ ያስፈራ ስለነበር ምን ይላል? ሙሴ እንኳን ሳይቀር እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር ይላል። በደብረ ሲና እንደገና ወደ ፍርሃት፣ እንደገና ወደ ስጋት። በደብረ ጽዮን እስካላችሁኝ አንድ አስደናቂ እግዚአብሔር ቃል ላንብብላችሁ። ምን ይላል? ነቢዩ ሚክያስ ምዕራፍ 4 ቁጥር 4 ላይ የሚያስፈራው የለም ይልላቸዋል። በዛች በደብረ ጽዮን የሚያስፈራው የለም ምን ማለት ነው? ወዳጅ የማይተውባት ጠላት የማይገባባት ከተማ ናት። ምን ማለት ነው? የአውሬ ግሳት፣ የእባብ ፉጨት፣ የሴረኞች ክፋት፣ የተንኮለኞች ወጥመድ፣ የትዕቢተኞች እብሪት የለባትም። የሚያስፈራው የለባትም። ደግሞስ በዚያ የሚቀመጥ ታምሜያለሁ አይልም ይላል። ወረርሽኝ የሚባል የለም። አንደኛ ደረጃ ወረርሽኝ፣ ሁለተኛ ደረጃ ወረርሽኝ፣ ዴልታ የሚባል ወረርሽኝ፣ ኢቦላ የሚባል ወረርሽኝ፣ pandemic የሚባል endemic የሚባል በዚያ የካንሰር ሴሎች የሉ። በዚያ የሚኖር ታምሜያለሁ አይልም። እንዴ ይቺን ዓለም አትናፍቋትም? ደዌ የሌለባት፣ የደንቆሮ ጆሮ የሚከፈትባት፣ ድዳ ምላስ የሚዘምርባት፣ አንካሳ እንደሚዳቋ የሚዘልባት። ይኸውላችሁ ይሄ ዓለም በሽታ እየፈጠረ መድኃኒት እያጠፋ ክትባት እያመጣ ሽቀላ እየሸቀለ የሰው ቁጥር እየቀነሰ መኖር ነው የሚፈልገው። እዚች ዓለም ተጣብቃችሁ መኖር ነው የምትፈልጉት። በዚያ የሚያስፈራ በሽታ የለም። አፍ የምትይዝበት በሽታ የለም። ክትባት የለም። ሐዘን የለም። ጭንቀት የለም። ጩኸት የለም። ዋይታ የለም። ተጨነቅን እኮ በዚህ ምድር፣ ስጋት ገባን እኮ፣ ወጥተን ለመግባት ፍርሃት ያዘን፣ ጨነቀን። በዚያ የሚያስፈራው የለም። አሸባሪ የለም። ይህ ዓለም አሸባሪ ይመለምላል፣ አሸባሪ ያሰለጥናል፣ አሸባሪ ያስታጥቃል። ሽማግሌ መስሎ ደግሞ ይገባል። በዚያ የሚያሸብሩ ቦኮ ሐራም የለም።
በዚያ የሚያሸብሩ አልቃይዳ የለም። በዚያ የሚያሸብሩ አይሲስ የለም። የለም፣ የሚያስፈራው የለም። እንደው ይህ ዓለም ዋናው ስራ በዚህ ዘመን የቀውስ መክበብ መፍጠር ሆኗል። Arc of crisis ይሉታል። እንዴት አድርገው ጦርነት እየፈጠሩ ሰው እንደሚቀንሱ ውሎ አዳራቸው ስራቸው የሆኑ ሰዎች አሉ። ክርስቲያኖች የሚያስፈራው በዚያ የለም፣ የለም። ታዲያ ወደዚች ከተማ ነው የደረሳችሁት፣ ደስ ይበላችሁ። ጥቂት ነው የቀራችሁ፣ ፍርሃት የሌለባት ይኸውላችሁ። የሞት ፍርሃት ያላዋቂውን ሰው ልብ ያውከዋል፣ ጻድቁ ሰው ግን ሕይወትን ስለሚወድ ሞትን ይናፍቀዋል ይላል። ሕይወትን ውደዱ፣ ጥቂት ነው የቀራችሁ፣ በርቱ። በሚያስደነብረው አትደንብሩ። ተራሮች ወደ ባህር ልብ ቢገቡ ልቤ አይፈራም በሉ። ጥቂት ነው የቀረው፣ በርቱ። የምትዘምሩ ዘምሩ፣ የምታገለግሉ አገልግሉ፣ በርቱ፣ ጽኑ። የመጨረሻው እኒህ ክርስቲያኖች አዳዲሶቹ እንኳን እግዚአብሔርን ሙሴን እንኳን ማየት አልቻሉም። በደብረ ሲና ኦ ሙሴ ተገልበብ ለነ ብለውት ነበር። ሙሴ ሆይ ተሸፈንልን ብለውት ነበር። የፊቱን ብርሃን ማየት አቅቷቸው ከማህበራዊ ሲገለሉ ሰው ያጡ መስሏቸው ነው ክርስትናቸውን የተዉት። ኦርቶዶክሳውያን ልብ በሉ፣ ወደ ሕያው እግዚአብሔር ከተማና ወደ ጽዮን ተራራ ደርሳችኋል ካላቸው በኋላ እንዲህ ይላል። በጣም የሚያጽናና ቃል፣ በሰማያት ወደ ተጻፉ ወደ በኩራት ማህበር ፍጹማን ወደ ሆኑ ወደ ጻድቃን መንፈሶች ደርሳችኋል ይለናል። አያችሁ፣ እዚህ ሰው ብታጣም እዛ ሰው አለህ አንተ። እዚህ ሰው ቢያገልህም በደረስክበት ቢቀጠቅጥህም ነጠላህን እንኳን ቢጠላውም ሽታህን እንኳን ቢጸየፈውም ማዕተብህን እያየ ቢያሳድድህም ቅር እንዳይልህ አንተ የደረስከው ድል ከነሱት ከሰማዕታት ማህበር ነው። እዚህ ሰው ገፋኝ ብለህ እንዳይከፋ ከዚህ ውጣ ወደዚህ ሂድ አሉኝ ብለህ ቅር እንዳይልህ። አንተ የመጀመሪያው አይደለህም። ሰማዕታትንም እንደዚህ አድርገዋቸው ነበረ። አሁን ግን የደረስከው በመንኮራኩር ከተፈጨው ከቅዱስ ጊዮርጊስ ጋር ነው። ደስ ይበልህ። አንተ አሁን የደረስከው በሞተር አስረው ሲጎትቱ እንደ ፖሊካርፐስ የፈረስ ጭራ ላይ ታስሮ ከተጎተተው ጋር አንድ መሆንህን እንዳትረሳው። ሲያቃጥሉ ከተቃጠሉት ኔሮን ቄሳር ግቢ እያቃጠሏቸው ብርሃን ካለበሱት ከነዛ ከሰማዕታት ጋር መደመርህን እንዳትረሳው። ችቦ ሆነህ አብረህ ንደድ፣ እንዳትሸሻት፣ ጀርባህን እንዳትሰጣት። ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም የተባልነው። ከእነሱ ጋር ድል ከነሱት ፍጹማን መንፈሶች ጋር ደርሳችኋል። ሰው ምን ያደርግልሃል? ዓለም ቢጠላህ ምን ያዋክብሃል? መቆሚያ ቢያሳጣህ አንተ በዚያ መቆሚያ አለ፣ በቀኙ ትቆማለህ። ቁልቁል ከተሰቀሉት ጋር መኖር ታክቶናል። ከሚሰቅሉት ጋር መኖር ታክቶናል። ቁልቁል ከተሰቀሉት ጋር መኖር ናፍቀናል። በመጋዝ ከሚሰነጥቁ ሜንጫ ከሚነቀንቁ ጋር መኖር ሰልችቶናል። በመጋዝ ከተሰነጠቁት ጋር መኖር ናፍቀናል። በሰይፍ ከሚቆርጡት ጋር አይደለም፣ በሰይፍ ከተመተሩት ከነ ጳውሎስ ጋር መኖር ናፍቀናል። በመንኮራኩር ከተፈጩት ከነ ቅዱስ ጊዮርጊስ ጋር ክርስቲያኖች ደርሳችኋል። እነሱ የገቡበት ትገባላችሁ። እነሱ ያዩትን ታያላችሁ። እነሱ የቀመሱትን ትቀምሳላችሁ። አትሽሹ፣ ጽኑ፣ በርቱ። እዚህ ሀገር ቢያሳጡህም ክርስቲያን ሆይ ከቅዱሳን ጋር ባለ ሀገር ነህ። እዚህ እንግዳ ቢያደርጉህም እዚያ ቤተኛ ነህ። እዚህ ቢያሳድዱህም በዚያ የሐዋርያት እቅፍ ትገባለህ። እዚህ ምድሪቷን ልቀቅ ቢሉህም በዚያ የርስቱ ወራሽ ነህ። እዚህ ሰይፍ ቢነቀንቁህም እዚያ የቅዱሳን ሱራፌል የዕጣን ማዕጠንት ዕጣን ታያለህ። የዳዊትን በገና የዕዝራን መሰንቆ ታያለህ። ከሁሉ በላይ ታቦት ዘዶር ተብላ የምትጠራ ሁሌ የምንናፍቃት እመቤታችንን ታያለህ። ወደ ኋላ አታፈግፍግ፣ ደርሰሃል። የእግዚአብሔር ከተማ ቅርብ ናት። ደብረ ጽዮንም እየመጣች ነው። ቀኑ ቀርቧል። በጣም ጥቂት ነው። ሊመጣ ያለውም ይመጣል፣ አይዘገይም። ደርሳችኋል። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። አሜን።
ሃሌሉያ። ደብር ርጉእ ወደብር ጥሉል ለምንት ይትነሥኡ አድባር ርጉዓን? ደብር ዘሰ
ወአልባሲሁኒ ኮነ ጸዓዳ ወአልባሲሁኒ ኮነ ጸዓዳ ከመ በረድ ወተወለጠ ራእዮ በቅድሜሆሙ ራእዮ በቅድሜሆሙ ወተወለጠ ራእዮ በቅድሜሆሙ ራእዮ በቅድሜሆሙ ወአልባሲሁኒ ኮነ በረድ ወአልባሲሁኒ ኮነ ጸዓዳ ከመ በረድ ወተወለጠ ራእዮ በቅድሜሆሙ ራእዮ በቅድሜሆሙ ወተወለጠ ራእዮ በቅድሜሆሙ ራእዮ በቅድሜሆሙ ወአልባሲሁኒ ኮነ ጸዓዳ ከመ በረድ ወአልባሲሁኒ ኮነ ጸዓዳ ከመ በረድ። ዘርእዩ በደብር፣ ዘርእዩ በደብር፣ ዘርእዩ በደብር፣ ዘርእዩ በደብር፣ ዘርእዩ በደብር፣ ዘርእዩ በደብር አዘዞሙ ዘርእዩ በደብር ኢይንግሩ ዘርእዩ በደብር አዘዞሙ ዘርእዩ በደብር ኢይንግሩ ዘርእዩ በደብር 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 አዘዞሙ ዘርእዩ በደብር ኢይንግሩ ዘርእዩ በደብር አዘዞሙ ዘርእዩ በደብር ኢይንግሩ ዘርእዩ በደብር ዘርእዩ በደብር ዘርእዩ በደብር ዘርእዩ ዘርእዩ በደብር፣ ዘርእዩ በደብር፣ ዘርእዩ በደብር አዘዞሙ ዘርእዩ በደብር ኢይንግሩ ዘርእዩ በደብር አዘዞሙ ዘርእዩ በደብር ኢይንግሩ።
ከፍ አድርጋችሁ እግዚአብሔርን አመስግኑ።
ሃሌሉያ። ደብር ርጉዕ ወደብር ጥሉል ለምንት ይትነሥኡ አድባር ርጉዓን ደብር ዘሰ
ኑ ንስግድ ወንግነይ ላቲ፣ ኑ ንትፈሣሕ ወንትሐሠይ ባቲ፣ እስመ እመ አምላክ ይእቲ በድንግልና ክልኤቲ። ዛቲ ይእቲ ትንቢቶሙ ለነቢያት ሞገሰ ስብከቶሙ ለሐዋርያት እሞሙ ለሰማዕት ወእኅቶሙ ለመላእክት። ላቲ ይደሉ ክብር ወስብሐት ወአምልኮ በስግደት በምድር ወበሰማያት በባሕር ወበቀላያት ለዓለመ ዓለም። አቤቱ ፈጣሪያችን እኛን ወገኖችህን አድነን። የጥንት ተገዢዎችን እኛን ባርከን። ስምህን ለምንጠራ ለእኛ ለአገልጋዮችህ ድል መንሳትና ኃይልን ስጠን። የወገኖቹን ልጆች እኛን በቸርነት ጠብቀን። በየሰዓቱና በየጊዜው ሁሉ በመላእክት ታዳጊነት በውስጥ በአፍአ ጠብቀን። በመስቀልህ ከመከራ ሰውረን። በመስቀልህ ደግፈን። በመስቀልህ አድነን። ስለ ወዳጅህ ስለ አብርሃም፣ ስለ ወዳጅህ ስለ ይስሐቅ፣ ስለ ወዳጅህ ስለ እስራኤል ብለህ አቤቱ ቃል ኪዳንህን አስብ።
አቤቱ ቃል ኪዳንህን አስብ።
ይቅርታህን ፈጥነህ ላክልን።
ይቅርታህን ፈጥነህ ላክልን።
የፈጠርከንን እኛን ማረን።
የፈጠርከንን እኛን ማረን።
የወገኖቹን ኃጢአት አስተስርይ።
የወገኖችን ኃጢአት አስተስርይ።
የእጆቹን ፍጥረቶች
የእጆችን ፍጥረቶች እኛን አቤቱ አታጥፋን።
እኛን አቤቱ አታጥፋን። በእናትህ በእመቤታችን
በእናትህ በእመቤታችን
በቅድስት ድንግል ማርያም ብለህ
በቅድስት ድንግል ማርያም ብለህ
ራራልን፣ ይቅርም በለን። በአጥምቀ በዮሐንስ ቅድስና ብለህ
በዮሐንስ ቅድስና ብለህ
ቸል አትበለን።
ቸል አትበለን።
አንተን ባገለገሉ
አንተን ባገለገሉ በጻድቃን በሰማዕታት
በጻድቃን በሰማዕታት በቅዱሳን ሁሉ አማላጅነት
በቅዱሳን ሁሉ አማላጅነት
አቤቱ ፈጥኖ ይቅርታ ይደረግልን።
አቤቱ ይቅርታ ፈጥኖ ይደረግልን።
አቤቱ በፊትህ አታሳፍረን።
አቤቱ በፊትህ አታሳፍረን።
የአምላክ እናት
የአምላክ እናት ለሰው አማላጅ የሆንሽ
ለሰው አማላጅ የሆንሽ እመቤታችን ድንግል ማርያም ሆይ
እመቤታችን ድንግል ማርያም ሆይ
ወደ እኛ ተመልከች።
ወደ እኛ ተመልከች።
ለእኛ ለልጆችሽ
ለእኛ ለልጆችሽ
ይቅርታን ለምኝልን። ከችግርና ከሐዘን ሁሉ አድኝን።
ከችግርና ከሐዘን ሁሉ አድኝን።
አቤቱ ፈጣሪያችን
አቤቱ ፈጣሪያችን
የእናትህን ልመና ተቀብለህ
የእናትህን ልመና ተቀብለህ
ቀን ከእኛ ጋር
ቀን ከእኛ ጋር
ሌሊትም በመካከላችን ሁን።
ሌሊትም በመካከላችን ሁን።
አንተ ከእኛ አትለይ፣
አንተ ከእኛ አትለይ፣ ከእኛ ጋር ኑር።
ከእኛ ጋር ኑር፣ ረዳትም ሁነን፣
ረዳትም ሁነን፣ አትተወን፣ አትናቀን።
አትተወን፣ አትናቀን። የሰላም አምላክ ሆይ ተራዳን።
የሰላም አምላክ ሆይ ተራዳን።
አትተወን፣
አትተወን፣
አትናቀን።
አትናቀን።
የሰላም አምላክ ሆይ ተራዳን።
የሰላም አምላክ ሆይ ተራዳን።
አትተወን፣
አትተወን፣
አትናቀን።
አትናቀን።
የሰላም አምላክ ሆይ ተራዳን።
የሰላም አምላክ ሆይ ተራዳን።
እመቤታችን፣ እመቤታችን ሆይ፣
እመቤታችን፣ እመቤታችን ሆይ፣ ወደ እኛ ተመልከች።
ወደ እኛ ተመልከች፣ የልጅሽ ሰላም፣
የልጅሽ ሰላም በእኛ ላይ አድሮ ይኑር።
በእኛ ላይ አድሮ ይኑር። እመቤታችን፣ እመቤታችን ሆይ፣
እመቤታችን፣ እመቤታችን ሆይ፣
ወደ እኛ ተመልከች፣
ወደ እኛ ተመልከች።
የልጅሽ ሰላም፣
የልጅሽ ሰላም በእኛ ላይ አድሮ ይኑር።
በእኛ ላይ አድሮ ይኑር። እመቤታችን፣ እመቤታችን ሆይ፣
እመቤታችን፣ እመቤታችን ሆይ፣ ወደ እኛ ተመልከች።
ወደ እኛ ተመልከች፣ የልጅሽ ሰላም፣
የልጅሽ ሰላም
በእኛ ላይ አድሮ ይኑር።
በእኛ ላይ አድሮ ይኑር።
አቤቱ ማረን፣
ይቅር በለን።
አቤቱ ማረን፣
ይቅር በለን።
ስለ እናትህ ብለህ
ከጥፋት አድነን።
አቤቱ ማረን፣
ይቅር በለን።
አቤቱ ማረን፣
ይቅር በለን።
ስለ እናትህ ብለህ
ከጥፋት አድነን።
እግዚኦ መሐረነ።
እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ።
እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ።
እግዚኦ መሐረነ ክርስቶስ።
በእንተ ማርያም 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 መሐረነ ክርስቶስ።
ኪርያላይሶን፣ ኪርያላይሶን፣
ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን።
ኪርያላይሶን፣ ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ ክርስቶስ፣
ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ።
ኦ ክርስቶስ፣ ኦ ክርስቶስ፣ ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም።
ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ
ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
ስምዓነ አምላክነ ወመድኃኒነ።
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 ስምዓነ አምላክነ ወመድኃኒነ። እንደ ቸርነትህ አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረትህ ይቅርታን ስጠን፣ ይቅርታን ስጠን። ከኃጢአቴ አንጻኝ ከክፉ በደሌ፣ ከክፉ በደሌ፣ ከዚያ ክፉ ኃጢአት እኔስ አበሳዬ በደሌን ሳውቀው፣ ጥፋቴን ሳውቀው፣ ከቶ የሚያድነን ቸርነትህ ነው፣ ቸርነትህ። አንተን ብቻ በደል ክፉም አደረግሁ፣ ክፉም አደረግሁ፣ አሁን ይቅር በለኝ።
ሃሌሉያ። ደብር ርጉዕ ወደብር ጥሉል ለምንት ይትነሥኡ አድባር ርጉዓን? ደብር
ኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተወለደ እንጂ ያልተፈጠረ፣ በባሕርዩ ከአብ ጋር የሚስተካከል፣ ሁሉ በእርሱ የሆነ፣ በሰማይ ካለው በምድርም ካለው ያለ እርሱ ምንም ምን የለም። ስለ እኛ ስለ ሰዎች እኛን ለማዳን ከሰማይ ወረደ። በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ። ደግሞም ስለ እኛ ተሰቀለ። በጴንጤናዊ በጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ። በሦስተኛው ቀን ከሙታን ተለይቶ ተነሣ። በቅዱሳት መጽሐፍ እንደተጻፈ በክብር በምስጋና ወደ ሰማይ ዐረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም በምስጋና ይመለሳል፣ በሕያዋንና በሙታን ለመፍረድ፣ ለመንግሥቱም ፍጻሜ የለውም። በመንፈስ ቅዱስም እናምናለን። እርሱ ጌታ ሕይወትን የሚሰጥ፣ ከአብ የሠረጸ፣ ከአብና ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን። እርሱም በነቢያት አድሮ የተናገረው ነው። ከሁሉ በላይ የምትሆን ሐዋርያት በሠሯት በአንዲት ክብርት ቤተ ክርስቲያን እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። የሙታንን መነሳት ተስፋ እናደርጋለን። የሚመጣውንም ሕይወት ለዘላለሙ።
እግዚአብሔር አምላካችን ሆይ፣ አቤቱ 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 ብለን ስንለምን ልመናችንም ጸሎታችንም ምህላችንን እንድትቀበል እንለምናለን። እንደተደፋችሁ እንደወደቃችሁ ኃይለ አጋንንት ኃይለ ዲያብሎስ ይጣልላችሁ። እግዚአብሔር አምላካችን ሆይ፣ ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም አማላጅነት ከመላእክት አለቃ ከቅዱስ ሚካኤል በረከትና ረድኤት በሁላችን ላይ ያሳድርብን። ለሀገራችን ሰላም፣ ለሕዝባችን ፍቅርና አንድነት ያድልልን። ነፍሳተ ሙታንን ይማርልን፣ ሕያዋንን ይጠብቅልን፣ የታመሙትን ይፈውስልን፣ ሕፃናትን በሀብተ መንፈስ ቅዱስ ያሳድግልን።
አረጋውያንንም ይደግፍልን፣ ያዘኑትንም ያረጋጋልን፣ የተራቡትንም የተጠሙትን በልዩ ልዩ ችግር ያሉትን እግዚአብሔር አምላካችን በምሕረቱ በቸርነቱ በይቅርታው ይጎብኝልን። እግዚአብሔር አምላካችን ሆይ፣ እዚህ ቅዱስ ስፍራ የተሰበሰባችሁ ምእመናንና ምእመናት ሁሉ በየክርስትና ስማችሁ እግዚአብሔር አምላክ ይባርካችሁ ይቀድሳችሁ። እንደዚሁም በዚህ ቅዱስ ቦታ ተገኝተው በጸሎታችሁ አስቡን አትርሱን ያሉንን ክንፈ ኪሩብን፣ ገብረ ማርያምን፣ ወለተ ሥላሴን፣ ወለተ ትንሣኤን፣ ገብረ ክርስቶስን፣ ፍቅረ ተክለ ሃይማኖትን፣ እንደዚሁም ደብራችን ይህንን ቅዱስ መርሃ ግብር በጉልበታችሁ፣ በገንዘባችሁ፣ በእውቀታችሁ የተረዳችሁትን ሁሉ እግዚአብሔር አምላካችን እንደዚሁም በአጸዱ ዙሪያም ሰዋያን የያዛችሁ ሁሉ እግዚአብሔር አምላካችን ወልደ ሥላሴ፣ አስካለ ማርያም እዚህ ያላችሁ ሁላችሁ በየክርስትና ስማችሁ ሕይወታችሁ፣ ጤንነታችሁ፣ ስራችሁ ሁሉ እግዚአብሔር አምላክ ይባርክላችሁ። ሰላማዊ ሌሊት ያሳድረን። በዓሉን የሰላም የፍቅር የበረከት በዓል ያድርግልን። ሱባኤያችንን በሰላም ያስፈጽመን። አባታ
ሃሌሉያ። ደብር ርጉዕ ወደብር ጥሉል ለምንት ይትነሥኡ አድባር ርጉዓን ደብር ዘሰ
በያ በያ አዙ
ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወይትባረክ በስመ ሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ።
አይ ከዚህ በዚህ እንደዚህ ያዙ። ሙሉ ስቲኩን ያዡና።
ክቡር አባታችን ችቦውን እየለኮሱልን ከወንድማችን ከዘማሪ ዲያቆን አስናቀ ደረጀ ጋር እንዘምራለን። እልልታ እያላችሁ።
እያላችሁ እያጨበጨባችሁ እንዘምራለን። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ባወጣን። ተነሱና መስግን ውለታው ብዙ ነው፣ ይከፈለዋል ተመስገን ብቻ ነው። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ባወጣን። ተነሱና መስግን ውለታው ብዙ ነው፣ ይከፈለዋል ተመስገን ብቻ ነው። በኃጢአት በሽታ ወድቀን ሳለን መድኃኒት ክርስቶስ ከመንገድ አነሳ። ስጦታው ብዙ ነው፣ ዘምሩ። እዮሃ አበባዬ መስከረም ጠባዬ መስከረም ሲጠባ ተተክሎ ደመራ ሕዝበ ኢትዮጵያ ሕይወት ችቦውን ሲያበራ በታላቁ ብርሃን በመስቀል ደመራ፣ በታላቁ ብርሃን በመስቀል ደመራ። ቡሄ በሉ ቡሄ በሉ ልጆች ሁሉ፣ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሕትና በደብረ ታቦር የተገለጠ ፊቱ እንደ ፀሐይ ያንጸባረቀ ልብሱ እንደ ብርሃን በርቶ የታየው ድምፅ ሰማና በበሮ ደመና፣ በበሮ ደመና የቡሄ ብርሃን ለእኛ በራልን፣ ለእኛ በራልን። ያዕቆብ፣ ዮሐንስ እንዲሁም ጴጥሮስ አምላክን አዩት ሙሴ ኤልያስ። አባቱም አለ ልጄ ስሙት ቃሌ ነውና የወደድኩት። ሰማና በበሮ ደመና።
ወደብር ጥሉል ለምንት ይትነሥኡ አድባር ርጉዓን። ደብር ዘሠምሮ የኀድር ውስቴቱ እግዚአብሔር። አማን ተሰብሐ በደብረ ታቦር። ደብር ዘሠምሮ